በዚህ ደግሞ እንዴት አለ ከይሲ ልጅ መጣብን ጎበዝ። ኢትዮጵያን እመታለሁ፣ ግብፅ ውሃውን መጠቀም አለባት እያለ ይለፈልፋል። አበሻ ነኝ እያለ أنا إثيوبي ይላል ደግሞ በአረበኛ ይከልፍስህና ደግሞ አንተ ኢትዮጵያዊ ብለህ ታወራለህ እንዴ? ወስላታ ሆንክ እኛክ እንደ አንተ ማወሳላት ነበር ጠቅላላ። ኢትዮጵያዊ ነኝ፣ ውሃው የአላህ ነው። ውሃው የአላህ መሆኑ መች ጠፋን? መሬቱ የአላህ መሆኑ መች ጠፋን? ውሃው የራሳችን ነው ነው ያልነው። እኛም ተጠቅመን ለግብፅ እንሰጣለን። የቀረውን ደግሞ ሌላ አንተ እየወጣህ አበሻ ነህ አሁን አንተ እንዲህ እያልክ የምንለፈልፈው ኢትዮጵያን እመታለሁ። አብይ አህመድ ሞኝ ነው። አብይንስ ደግተች ግድ የለኝም እኔ መብትህ ነው። ኢትዮጵያን እመታለሁ ትላለህ አንተ ወስላታ። እንዴት አለ ወስላታ ነህ መቼም በኢትዮጵያ ትመጣለህ እንዴ ደግሞ ብለህ ብለህ ተግብጥ ጋር ሆኜ ኢትዮጵያን እመታለሁ ይላል። አራግበስ ይኸው በዚህ ነው እንትናን ጣሊያን የሚሸኝ ነው ይታያል። ይሄ ይኸው ይታያል ወይ ጣሊያንን በዚህ አስፈስተን እላክነን። ለአንተ አልኩ ይሄ ዘንግ ይበቃሃል። ሌላው እንደው ይሄ ዘንግ ነው ይበቃል። እንዴት አለ ውለንፈስ ነው አንተ። ኢትዮጵያን مافي كويس أنا يضرب ኢትዮጵያ እሳይ እኮ አንተ ለመታኛል። ደግሞ እኮ ሀበሻ መሆኑ ነው የሚያሳፍረው። አሲር ገዙልህ እንዴ? በአንድ ብር አሲር ተታለህ ነው እንዴ የገባኸው? ይኸው በዚህ በለበልህ ይታያል፣ ይታያል ወይ? መስሉ ደግሞ ኬፍ ኡስታዝ ይለዋል። ይሄ ደግሞ የዚህ ኡስታዝ በአሲር ተታለህማ የገባኸው ወስላታ ሆዲ አዳሪ ለሆዲህ ሞላ ለሆዲህ ሀገርን ትሸጣለህ። ለዝላላ ይኸው ለዝላ ሲር በል ሀገር ትሸጣለህ። ቶባ ይሄ ቶባ ነው እንዴ? ቶባ ነው ነው የምልህ። ወይ ትከቱን ያለህበት ባገኘው ያለሁበት ባገኝ ነው የምልህ። አወሳለት ነበር ይኸው በዚህ እኝክ እንዴት አለሁ አርግ ብለህ መቼም ኢትዮጵያን አይድሩብ ይላል። ደግሞ አበሻ ነህ እኮ እንዴት ኢትዮጵያን ትመታለህ? እት ሀገርማ ትሰዲህ አሁን ያለው ሰው ሀገር ላይ አሲር ያጠጣህ ጊዜ ሩዝ አሳፈሰ ጊዜ ጥጋብ መከራ ያወሳልተህ ሲትለካላ ኢትዮጵያ እናያለን። ኢትዮጵያና ናይድሩብ እንዴት አለ ውለንፈስ የሆነ ወስፋት ወስፋት ነህ አቦ እኝክ ታላመናችሁት ቪዲዮ እንደሚል ኢትዮጵያን እመታለሁ ነው የሚለው። ኧረ ይሄንስ እንደው በሽመል ቀርሽሜ ቀርሽሜ ነበር ማስቀረው። ደግሞ አንተም ብሎ ኢትዮጵያን መምታት እስኪ እናያለን ስነካ ወስላታ ወለንፍስ እወት ቪዲዮውን ካላመናችሁ።
هو يريد سكر مياه نيل.
مايه من الله. أرض من الله. كيف معلوم هذا مايه من الله؟ والله الله يعطي كل شيء دنيا من الله، كيف سكر؟
هو يريد سكر هو عشان مصريين.
أنا سوسو مصري والله العظيم، إن شاء الله أنا اضرب إثيوبيا بإذن الله.
انت نفرات زين عبد الله.
والله العظيم أنا سوسو مصري، أنا سوسو. شو رئيس مال مصري؟
سيسي.
سيسي السيسي إن شاء الله.
ዜና እናሰማለን። በቅድሚያም አርዕስተ ዜና። ሰሞኑን በ social media ሲዘዋወር የነበረው ኢትዮጵያዊ ነው ቢል ከኢትዮጵያዊ ነኝ ያለው ከግብፅ ወግኖ ኢትዮጵያን እመታለሁ፣ ውሃው የአላህ ነው የኢትዮጵያ አይደለም ወይም የአብይ አህመድ አይደለም ሲል ሲወላፈስ የነበረው ኢትዮጵያዊ በእነዚህ አሲሮች የተገዛና በሩዝ ሆዱን ለማሳበጥ የሚሞክር ወልፋሳ ኢትዮጵያን የማይወድ ውልንክስ መሆኑን የታወቀው። የኢትዮጵያዊ በግብጾች ጋር በመተባበርና አንዳንድ ሱዳኖች ጋር በመቀናጀት በአረበኛ ኢትዮጵያ የማንም አይደለችም፣ ውሃው የአላህ ነው፣ ውሃው የሰጠን አላህ ነው፣ ወይም ደግሞ ግብጾች መጠቀም አለባቸው ያለ የሚዘበርቀው በነዛ አሲሮች መገዛቱና አንዳንድ ሩዞችን ድጃጆችን በመቀለጣጠም ቦርጮችን የሚሞላ ሆዳም መሆኑን የተገነዘብ ነው። የኢትዮጵያዊ ሀገሩን የማይወድና ለውጭ ሀገራት ወይም ለጠላቶች አሳልፎ የሚሰጥ ከመሆኑ አንጻር ባገኛችሁት አጋጣሚ ኢትዮጵያውያኖች እጅ በእጅ በመያዝና ምክር እንድትለግሱትም ነው የተገለጸው። መስሪዎች ጋር በአንድ በመሆን ኢትዮጵያን አፈራርሳለሁ፣ ኢትዮጵያን እመታለሁ የሚለው መጅኑን ኢትዮጵያዊ ከዚህ በኋላ እንደዚህ አይነት ድርጊቶችን እንዳያስተላልፍ በሚኒስትሮች ስም ተጠይቋል። የኢትዮጵያዊ ሀገሩን የማይወክልና ኢትዮጵያን የማይወክል መሆኑን የተገነዘብ ነው። እኛ ኢትዮጵያውያኖች አባይ አላህ የሰጠን ውሃ እንጂ አላህ የሰጠን ውሃ እንጂ ዝም ብሎ ከየትም የመጣ አለመሆኑን፣ አላህ የሰጠን ውሃ ደግሞ በአግባቡ የመጠቀም ሙሉ መብት እንዳለን ሸሪዓችንም ይደነግጋል። እንዲሁም ኢትዮጵያውያኖች አብረን ከመብላታችንና ከመጠጣታችን የተነሳ እኛ ኢትዮጵያውያን ውሃውን በአጠቃላይ እንውሰድና ጭልጥ አድርገን እንጠቀም አላልንም። ለመስሪ ወይም ለግብፅ ወንድሞቻችን ከኛ የተረፈውን አጋምሰን ለእነሱም እንዲበሉ እናደርሳለን ሲሉም ነው የኢትዮጵያ ጠቅላይ ሚኒስትር የተናገሩት። ኢትዮጵያዊ ሀገሩን የማይወድና ወስላታ እንደሆነ ከእኛ ከኢትዮጵያውያኖችም እንደማይመደብ ነው የተገለጸው። ኢትዮጵያውያኖች እኛ ብቻችንን በልተን እንደርሳውን ያልነው ለግብጾችም ውሃችንን እናካፍላለን ስንል በተደጋጋሚ ገልጸናል። የኢትዮጵያን ውሃ ወይም አባይን ግብጾች የግላችን እናደርጋለን ካሉ መስሚያችን ጥጥ እንደሆነና ለሀገራችን እንደምነሳ ነው የምናስታውቀው። يا مصريين، يا مصريين، هذا نيل موية حقنا، ما في حقكم، حقنا موية. ايش بك تصوروا موية حقي كيف يقفل اثيوبيا كذا كذا؟ ليش تكلموا؟ هذا موية من الله، هذا الله يعطي موية حقنا موية بس. وش بك؟ خلاص ان شاء الله هذا موية رزق حقي مو حقك. الله يعطي موية، هذا نيل أبا يعطي موية حق اثيوبيا مو حق مصر. انت دور حقك رزق خلاص.
السلام عليكم مشاهدينا الأعزاء. النهارده احنا مجتمعين، ما تلزقش قوي كده. النهارده احنا مجتمعين بنبحث آخر تطورات سد النهضة.
نعم.
حاليا الأزمة مشتعلة جدا بين الأطراف، واحنا اليوم معانا الأطراف المعنية الثلاثة، معانا طرفين معنيين ومعانا طرف معني، واحنا الطرف الثالث ان شاء الله.
ان شاء الله.
معكم مهندس علاء، مهندس مصري، الأستاذ مؤمن من السودان، ومعانا طرفين من السعودية، اثيوبي وسودي.
فاروق
أوروميا،
نتكلم عن آخر الأطراف المشتعله بين الثلاث أطراف ان شاء الله.
ان شاء الله.
نبدا الكلام مع الأستاذ عبد الله الاثيوبي. بنوجه لك الكلام أستاذ عبد الله، انت إيه رأيك في أبي أحمد واللي بيحصل عندكم في البلاد في اثيوبيا اليومين دول ان شاء الله؟
أبي أحمد ما يدري.
ليه؟
أبي أحمد مشكلة زيادة، أبي أحمد ما في تمام.
شوفي يا عبد الله، أبي أحمد ليش مشكلة زيادة؟
حرامي زيادة، مجرم. أبي أحمد كلام ما في زين. أول اتفاق بعدين تهدد، كيف هذا؟ ما في تمام، حرام زيادة.
شو جنسية هذا أبي أحمد؟ يهودي ولا شو؟
يهودي يا سمسم.
هذا سعودي؟
يهودي. يهودي سمسم يهودي، اسمه أبي أحمد.
أبي
يعني ما في سلي، ما في صوم، اي شيء، ولا حرمه ولا
ما في أي شيء.
يهودي.
شيء، يهودي. يعني تعرف أبي أحمد
طيب داخل اثيوبيا كيف معيشة، اكل، شرب، كيف؟
ما في اكل، كل شيء أبي أحمد شيل، مسكين زيادة موت، زيادة اورومو يضرب.
ما في شرب.
أنا يعني سو السيسي ان شاء الله بإذن الله.
الله وبركاته. ውድና የተከበራችሁ የአብዶላ ዩቲዩብ ቻናል ተመልካቾቻችን እንደምን አላችሁ? እንደምን ከረማችሁ? የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ወንድማችሁ አብድ ነኝ። አብራችን ቆዩ።
ወደ ቀጣዩ መረጃ ስናልፍ በአረብ ኤሚሬት ወይም በዱባይ አካባቢ ሳዱላዎችና ጎረምሳዎች በመሰባሰብ አብይ down ና ኢትዮጵያ down በማለት ሲደውኑ የነበሩ ራሳቸው ተደውነው እስር ቤት መግባታቸው ተሰማም። እንደሚያደርጉ ሳዱሎች የሀገር ፍቅር የሌላቸውና ዘረኝነትን የሚያስፋፉ እንዲሁም እንደሚያደርጉ ጎረምሶች ወስላቶችና የሀገር ፍቅር የሌላቸው ዘረኞች መሆናቸውን የተዘገበው። ዘረኝነት ለማንም አይጠቅም ተው ቢባሉም እነሱ ግን በየአረብ ሀገሩ ወይም የመጡበትን አለማበረሳት በአረብ ሀገራትና እንዲሁም በአሜሪካ በአውሮፓ ሰልፍ እየወጡ ኢትዮጵያን down የሚሉ ወስላቶች ላይ አብይ አህመድ እርምጃ እንደሚወስድ አስታወቀው። እንደዚህ የሚሉ ሰዎች down down የሚሉትን ምልክት ወይም ቋንቋ ሳያውቁ ዝም ብለው down down ሲሉ በአረብ ሀገራት የሚገኙ ወይም በዱባይ አካባቢ ያሉ እህቶች ወይም ወንድሞች እስር ቤት መግባታቸው ተደውነው ተገልጿል። ቲክቶክ ለአንዳንድ አበሾች ዋስትና እየሆነ ነው ሲባል ገለጸም። ሰሞኑን ግብፅ ጋር በተያያዘ ምክንያት ውሃ ቅዳ መልስ በሚል ቲክቶክ ላይ በተያያዘ ውድድር ወይም ስድድብ ከግብፅ ጋር ጦርነት የገጠሙ አንዳንድ ሳዱሎች ሊደነቁ ይገባል ሲል የቲክቶክ ፕሬዚዳንት ገለጸም። በአልጀዚራ ላይ ሰሞኑን በወጣው አስመልክቶ ቲክቶክ ላይ እየገጠሙ ያሉት ወይም ግብፅ ጋር እንዳይሸነፉ በቲክቶክ ቃለምልልስ እያደረጉ ያሉ ሳዱሎች ጀግና ናቸው ሲልም በአልጀዚራ አስነብቧል። ቲክቶክ ላይ ዘረኝነትን ፍለጠው ቁረጠው ከማለት ከግብፅ ጋር እች ወስላታ ሀገር ጋር ገጥማችሁ ችሎታችሁን አሳዩ ሲል የቲክቶክ ፕሬዚዳንት አስታውቋል። ወደ ዝርዝር መረጃው ስንገባም ሰሞኑን ኢትዮጵያ ላይ ኔትወርክ ወይም شبكة መጠርቀሙን አስመልክቶ በውጭ ሀገራት የሚገኙ ሳዱሎች ባሎቻቸው ጋር እየደወሉ ደሞዛቸውን እየጨረሱ ነው ስትል መዲያም ከስፍራው ዘገበች። የሆነበት ምክንያት ሰሞኑን ኢትዮጵያ ላይ በተነሳው ረብሻ ምክንያት የኢትዮጵያን ኔትወርክ ብስ አድርጎ ማጥፋቱ የታወቀ ቢሆንም አንዳንድ ሳዱላዎች በባላቸው ናፍቆት መሰቃየታቸውን የገለጹት። ይህ በሆነበት ምክንያት ታዲያ ቢጣቃ ወይም ካርድ እየገዛን እኛ እየደወልን ብራችንን ፍሉሳችንን ከልሰናል ስትል የገለጸች ብትሆንም ሳዱላ ይህንን መንግስት ከግንዛቤ በማስገባት ሸበካችንን ይፍታልን፣ ኢሞና ዋትሳፕ ላይ ዘና ብለን በመዳም ዋይፋይ እናወራለን ስትል ብሶቷን አስታውቃለች። አብይ አህመድ አሁንም ቢሆን ይህን መመሪያውን ሰምተህ ዋይፋያችንን ከፈትልን፣ ዳታችን እንዲሰራና በኢሞ ወይም በዋትሳፕ ባላችንን የሀቢብ እያልን እንድናወራ ይፈቀድልን ብለዋል።
ወደ ሌላኛው አንገብጋቢ ዜና ስናልፍ በሳዑዲ አረቢያ ልዩ ስሙ ወንፋ ተብሎ የሚጠራበት አካባቢ ለብዙ ዓመታት አንዴ ሐምዝያን አንዴ ፋጡማን እንዲሁም በለጡና አስቴርን ሲጀናጀኑ የነበሩ ወስላታ ወንዶች በእስር ተቀጡም። እነዚህ ወንዶች ለበርካታ ዓመታት ማሬ ወለላይ ሽታዬ ያላንቺ ምግብ አልበላኝ ያለ እያሉ ሴትን እየቃየሩ እጃዛ ዓላማ የሚያስረሱ ወስላታ ወንዶች በመሆናቸው በሳዑዲ ቁጥጥር ስር ውለዋል። እንደዚህ አይነት ወስላታ ወንዶችን አንዳንድ ሳዱላዎች በማጋለጥና የሴትን ብር እየሞለጩ ጠብ አድርገው የሚበሉ ወስላታ ወንዶችን እያጋለጣችሁ መስጠት ይኖርባችኋል ሲል የሳዑዲ የሳዱሎች ሚኒስተር ዘገበም።